ሰበር አስደንጋጭ መረጃ! የበርካታ ኢትዮጵያውያኑን ልብ የሰበረው እጅግ አሳዛኙ ክስተት፣ የወጣቱ አሰቃቂ ሞት፣ የወላጆቹ ተስፋ መጨለም፣ በደስታ ቀን ከሀዘን መቆራኘት እጅግ ልብም ይሰብራል። ለደስታ ድግስ ደግሶ ልጅን ማጣት ህመሙም ይህ ነው የሚባል አይደለም። ስለ ወጣቱ አሰቃቂ ህልፈተ ህይወትም በስፍራው ምን ተፈጠረ? የቤተሰቦቹ ልብ የሰበረውም አሳዛኝ ክስተትና የቤተሰቦቹ ልክ የሌለው ሀዘን ማየትም ከልብ የማይወጣ ሌላ ከባድ ህመም ስለመሆኑ ላየም መመስከር ቀላሉ ጉዳይ ሆኗል። ተመራቂውና ወጣቱ በአሳዛኝ ሁኔታም ህይወቱ አልፏል። ለትልቅ ዓላማ ሲጠበቅ የነበረው ወጣት የዩኒቨርሲቲ ትምህርቱን አጠናቆ ለመመረቅ ጥቂት ወራቶች ቀርተውትም ነበር። እንደ ማንኛውም ኢትዮጵያዊ ወላጅ የልጃቸውን ወግ ማዕረግ ለማየት ተስፋ የሰነቁ ወላጆችም ዛሬ በከባድ ሀዘንና ልብ ስብራት ውስጥም ይገኛሉ። የዩኒቨርሲቲ ምሩቅ የሆነው ልጃቸው በአሳዛኝ ሁኔታም ህይወቱ አልፏል። ይህ ወጣት በጎንደር ዩኒቨርሲቲ የአምስተኛ ዓመት ተማሪም እንደነበር እድገቱ አዲስ አበባ ከተማ ሲሆን ወደ ቤተሰቦቹ አዲስ አበባ የመጣውም የፋሲካን በዓል ለማክበርም ነበር። ነገር ግን አሳውቆ የማይመጣው ሞት የዚህን ወጣት ህይወት ነጥቆታል። እናቱና አባቱም በከባድ ሀዘን ውስጥ ናቸው። በተለይም አደጋው ሲከሰት በቦታው የነበረው የገዛ ወንድሙ ሀዘን ደግሞ እጅጉን እያየለ ነው። ታዲያ ይህ በአሳዛኝ አደጋ ህይወቱ ያለፈው ወጣት ማን ይሆን? የሞቱስ መንስኤ ምንድነው? መረጃውን ይዘናል፣ በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ መንግስት ዛሬም በህዝብ ዘንድ ተወዳጅ የሆኑትን ለማህበረሰቡ ለተለያዩ ሴቶችም ክብር ያላቸውን ለእስር የመዳረጉ ጉዳይ እጅግ መበርከቱም እየተነገረ ይገኛል። ወንጀል ያልሰሩትንም ሁሉ በግፍ ማሰሩን ቀጥሏል ነው የተባለው። በቲክቶክ ታዋቂው የፌዴራል ፖሊስ ስለምን ታሰረ? የህግ አካላትስ ለእስሩ ምክንያታቸው ምንድነው? ይህን የፌዴራል ፖሊስ ሊታሰር ይገባ ነበር የሚሉና በእስር ቤትስ የገጠመው ክስተትን ሰፋ አድርገን ይህንና ሌሎች መረጃዎችን በስፋት ይዘናል፣ የምታደምጡን ይሆናል። ሰላም ጤና ይስጥልን። የተወደዳችሁ የማልዶን ሚዲያ ተከታታዮቻችን፣ በያላችሁበት የበዛ ሰላም ለእናንተ ውድ ተከታታዮቻችን ይሁን እያልን ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንዲሁም የደውል ምልክቷን በመጫን ዘላቂ የሆነ ቤተሰብነትን ከኛ ጋር እየመስርቱ እያልን ወደ ዛሬ ቀዳሚው መረጃችን አለፍን። ወደ ዛሬ ቀዳሚው መረጃችን ስናልፍ ኢዩኤል ታየ ወርቅ ሸዋ ታጠቂ ይባላል። ተወልዶ ያደገው አዲስ አበባ ኬንያ ኤምባሲ ከፍ ብሎ ልደታ ቤተክርስቲያን አካባቢው ነው። በጣም የቅርብ ቤተሰብና ዘመድ የሆነው ኢዩኤል አቢቲ በጎንደር ዩኒቨርሲቲ የኪነ ህንፃ ኢንጂነሪንግ አምስተኛ ዓመት ተማሪም ነበር። የፋሲካ በዓልን አያቱ ጋር አክብሮና እዛው ሲጫወት አድሮ በማግስቱ ከሐዋሳ ዩኒቨርሲቲ ከመጣው ታናሽ ወንድሙ ጋርም ወደ ቤተሰቦቹ ቤት ሲመለስ ኬንያ ኤምባሲ አካባቢ እየተሰራ ከሚገኝና 14ተኛ ፎቅ እርዝመት ካለው ፎቅ ላይ ተወርውሮ የወረደ ብረት ጭንቅላቱ ላይ መቶት በአበባነት እድሜው በአሳዛኝ ሁኔታም ህይወቱ ተቀጥፏል። ከጥቂት ወራት በኋላ የበኩር ልጃቸውን ለማስመረቅ በተስፋ የሚጠብቁ ወላጆችና በህንፃ ገንቢዎች ዝላልነት በድንገት ያውም በአሰቃቂ ሁኔታ ፍቅራቸውን ስስታቸውን ሲነጠቁ በምንም ቃል ምን ብሎ ማጽናናት ይቻላል? ይህ አሰቃቂ ድንገተኛ አደጋ ሲፈጠር አብሮት በነበረውና ሁሉን ነገር ባየው ወንድሙ ላይም በቀሪው ህይወቱ ለሚፈጠሩ ስነ ልቦናዊ ጫናና ትራውማስ ማካካሻው ምንድነው? ሁላችንም አዝነናል፣ ልባችንም ተሰብሯል። ነገር ግን የወላጆቹ ልክ የሌለው ሀዘን ማየት ከልብ የማይወጣ ሌላ ከባድ ህመም ነው። በህንፃ ግንባታ ወቅትም አስፈላጊውን የስራ ላይ ደህንነት safety ማሟላት ግዴታ ለማድረግ የስንት ሰው ህይወትስ ማለፍ አለበት? የስንት ወላጅ ቤተሰብ ልብ መሰበርስ አለበት? እዚህ ሀገር በህግ የተደነገገ እንኳን ቢሆን ክትትልና ቅጣት ከሌለ የሚተገበር ስለሌለም የሚመለከታቸው የመንግስት አካላት ጥብቅ የሆነ ክትትልና ቁጥጥር ቢያደርጉ የግንባታ ባለሙያዎችንም ሆነ ተላላፊ መንገደኞችን ካልታሰበ የሞት አደጋ መታደግ ይቻለናል። Safety first ለሚለው መርህ ትኩረት ቢሰጥ እንላለን ሲሉ ሰኔ 1 ቀን 1992 ዓ.ም የተወለደው ኢዩኤል ታዬ ወርቅ ሚያዝያ 29 ቀን 2016 ዓ.ም በ4 ዓመቱ ህይወቱ አልፏል። ትላንት ሚያዝያ 30 ዓ.ም ከራሽያ ኤምባሲ ጀርባ በምትገኘው ልደታ ማርያም ቤተክርስቲያን ወዳጅ ዘመዶቹ በተገኙበትም ስርዓተ ቀብሩ ተፈጽሟል። ሁሉን ቻይ የሆነው ፈጣሪ ለወላጆቻቸው፣ ለቤተሰቦቻቸው፣ ለዘመድ አዝማድ ሁሉ መጽናናትን ይስጣቸው ሲሉ እንግዲህ ይህን አሳዛኝ ክስተት እንዲህ ባለ መልኩም አጋርተዋል። እኛም በቻናላችን ስም በእንደዚህ አይነት ግንባታ ላይ ላሉ ህንፃዎች ጥንቃቄና ማስተዋል ያስፈልጋል ስንል ለሞተባቸው ወዳጅ ዘመድ ቤተሰቦችም መጽናናትን እንመኛለን። በሌላኛው መረጃችን ደግሞ በቲክቶክ ማህበራዊ ትስስር ገጽ መሌ ፌዳው በሚል ስም የምናውቀው የፌዴራል ፖሊስ አባል መለሰ ብርሃኑ መታሰሩም ተሰምቷል። የፖሊስ አባሉ የታሰረበት ምክንያት በግልጽ ባይታወቅም ፍርድ ቤቱ ቀርቦ ዋስትና ሳይፈቀድለት እንደቀረም ታውቋል። ባለፈው አርብ ምሽት በፖሊስ ቁጥጥር ስር የዋለው መሌ ፌዳው በቲክቶክ ገጹ ላይ ስለ ሰላም በሚያቀርባቸው ጉዳዮችም ይታወቃል። የፌዴራል ፖሊስ ስም የሚያጠለሽ ወይንም መልካም ባልሆነ መንገድ የሚያስነሳ ቪዲዮ ሰርተሃል ተብሏል ነው የተባለው። በአሁኑ ሰዓት በሜክሲኮ ፌዴራል ፖሊስ ወንጀል ምርመራም እንደሚገኝ ተገልጿል። ፍርድ ቤት የቀረበው ሌፌዳውም ፍርድ ቤት ቀርቦ ለግንቦት 7 ተለዋጭ ቀጠሮም ስለመሰጠቱ በስፋት እየተነገረ ይገኛል። ከዚህ ጋርም ተያይዞ መሌ ፌዳው በሚል የቲክቶክ አካውንቱ በስፋት የሚታወቀው ይህ ቲክቶከር ፌዴራል አባል መሆኑ ይታወቃል። በመዲናዋ መንገድ ዳርም እየቆመ የቲክቶክ ቪዲዮ ይሰራል። ቪዲዮ መስራቱ መብቱ ስለሆነ በዚህ ላይ ምንም አይነት ቅሬታ ሊኖረን አይችልም ሲሉ የፖሊስ ዩኒፎርም ለብሶ አላፊ አግዳሚውን መጥራትና ማቀፍ ግን የሕግም ሆነ የሞራልን አግባብ የለውም። የደንብ ልብሱን ለራሱ ጥቅም ማዋሉ ተገቢ ስለማይሆን ለዚሁ የፌዴራል ፖሊስ ከሚሰራው ቪዲዮ ክሊፖች እንደሚስተዋለው ሰዎችን የሚቆሙለት በፍርሃትና በድንጋጤ መሆኑን የተቋሙን ግዴለሽነት ያሳያል። ሕግና ደንብ እንዲያስጠብቅ በተሰጠው የደንብ ልብስ በመጠቀም ዜጎች ያለምንም ፍቃድ እየቀረጸ በመለጠፍ ከቲክቶክ እና ከድርጅቶቹ ገቢ ይሰበስባል። ይህን በማድረጉ ተቋሙን በተዘዋዋሪ መንገድ ለንግድ ማስታወቂያ ሲያውለውም ይታያል። ከዚህ ቀደም በፌዴራል ፖሊስ ዋና ቢሮ የሚሰራ የፖሊስ ዩኒፎርም ለብሶ ቲክቶክ ላይ በጎንደርኛ ሲዘፍን ተገኝቶ ሜክሲኮ በሚገኘው ወንጀል ምርመራ እስር ላይም ስለመገኘቱ በማስታወስ መሌ ፌዳውን ግን ሀይ የሚለው አልተገኘም ሲሉም መታሰሩን ተከትሎ አንዳንዶቹም እንዲህ ባለ መልኩ ምልከታቸውን አስቀምጠዋል። ታዲያ መሌ ፌዳው አሁን በእስር ላይ ሲገኝ የዋስትና መብቱም ስለመከልከሉ ነው እየተነገረ የሚገኘው። ታዲያ ግን ለዚህ እስሩ መንስኤ የተባለው የፖሊሱ አባል የታሰረበት ምክንያት የመከላከያ የክብር ልብስ ለብሶ የሰራዊት ስም የሚያጎድፍ ቪዲዮ ሰርቷል በሚል እንደሆነ ነው ፍርድ ቤት ቀርቦ የዋስትና መብት እስከ መከልከል የደረሰው ሲሉ ነው መረጃውን ያጋሩት። በሌላኛው መረጃችን ደግሞ ከዚህ ከ social media ው ሀሳብ ሳንወጣ ዩቲዩበሮቹ በቁጥጥር ስር ስለመዋላቸው ተነገረ። የፈጠራ ታሪኮችን እውነተኛ በማስመሰል ሲሰሩ የነበሩ ዩቲዩበሮች በፖሊስ ቁጥጥር ስር ስለመዋላቸው ነው የተነገረው። ሕጻናትና ወጣቶች እንዲሁም በእድሜ ገፋ ያሉ ሰዎችን በመመልመል የኢትዮጵያውያኑን ባህል፣ ወግ፣ ሃይማኖት በሚቃረን መልክ የፈጠራ ታሪኮችን እውነተኛ በማስመሰል በድብቅ ቀርጸን በማለት ባልተገባ መንገድ ገንዘብ ለማግኘት ሲሞክሩ እንዲሁም በተለያየ የውጭ ሀገራት ቋንቋዎች እንዲተረጎም በተለይም ደግሞ በአረብ ሀገራት በሞግዚትነት የሚሰሩ ኢትዮጵያውያን በአሰሪዎቻቸው ስጋት እንዲታዩ የሚደረግ ቪዲዮዎችን በመቅረጽ ሲያስተላልፉ የነበሩ ስድስት ዩቲዩበሮች እና ሶስት ለቀረጻ የተዘጋጁ ወጣቶች ቅልቦች የተሰኘው በጎ አድራጎት ድርጅት ከየካ ክፍለ ከተማ ፖሊስ መምሪያ ጋር በጥምረት በመሆን በግንቦት 1 ቀን 2016 ዓ.ም በየካ ክፍለ ከተማ ወረዳ 8 መገናኛ አካባቢ በአቶ አማረ አብርሃምና ቤተሰቦቹ ስምንተኛና 13ኛ ፎቅ ላይ መቀመጫቸውን በማድረግ ከ10 ባላነሱ የዩቲዩብ ቻናሎች በመጠቀም ሲሰሩ የነበሩ ሰዎች በቁጥጥር ስር ውለዋል። ሕፃንን ለሰይጣን ሊሰዋ ሲል ደረስንበት። ከዚህ በፊት አንድ ሴት በመመልመል ሺህ ሕፃናትን ሰውቻለሁ የምትል ቪዲዮ እየቀረጹ፣ በሌላ በኩል አባት ልጁን ደፈራት፣ ወንድም እህቱን ደፈራት፣ አስረግዛት፣ ሞግዚት ልጁን ለመሰዋት ደም እያጠጣችው ደረስን፣ የጎረቤታቸውን ልጅ ቤትና በማለት ሊገብሩት ሲሉ ተያዙ፣ ሚስቱ ሳትገረዝ አብሯት አልተኛም ያለው ሙሽራና ሌሎች መሰል ርዕስ በመስጠት የፈጠራ ታሪኮችን ህዝብ እውነተኛ እንዲመስል አድርገው በመስራት ላይ የሚገኙ በርካቶችም እንዳሉ ቅን ልቦች የተሰኘው በጎ አድራጎት ድርጅት ገልጾ፣ ህዝብ የሚሰጠውን ጥቆማ በመቀበል በቀጣይ ተመሳሳይ ተግባር የሚፈጽሙ ዩቱበሮችን፣ ቲክቶከሮችንና መሰል የማህበራዊ ሚዲያ ላይ የሚሰሩ ግለሰቦችን ተጠያቂ የማድረግ ስራ እንደሚቀጥል ቅን ልቦች ገልጸዋል። በሌላኛው መረጃችን ደግሞ የትግራይ ታጣቂዎች በሱዳን ጦርነት መሳተፍ አለመሳተፋቸው እየተጣራ መሆኑ የውጭ ጉዳይ ሚኒስተር አስታወቁ። የውጭ ጉዳይ ሚኒስተሩ ቃል አቀባይ አቶ ነቢዩ ተድላ በወቅታዊ ዲፕሎማሲ ጉዳዮች ዙሪያ መግለጫ ሰጥተዋል። በመግለጫቸውም ላይ ከተነሱ ጉዳዮች መካከልም የትግራይ ታጣቂዎች በሱዳን ጦርነት ተሳትፈዋል፣ የአውሮፓ ህብረት በኢትዮጵያ ላይ ስለጣላቸው ጉዳዮች፣ በኢትዮጵያ ላይም ስለሚወጡ የደቦ መግለጫዎች፣ የሱዳን ጦርነትና ሌሎች ተጠቃሾች ናቸው። የሚኒስትሩ ቃል አቀባይ አቶ ነቢዩ ተድላ እንዳሉትም ከሰሞኑን የትግራይ ጊዜያዊ አስተዳደር ስላስተባበለው የትግራይ ታጣቂዎች ከሱዳን ብሔራዊ ጦር ጋር ተሰልፈዋል፣ የፈጥኖ ደራሽ ኃይሎችም እየወጉ ነው በሚል ጉዳይ ላይ ከጋዜጠኞች ለቀረበላቸው ጥያቄ ምላሽ ሰጥተዋል። ቃል አቀባዩም በምላሻቸው ጉዳዩን እንደሰሙት ነገር ግን እንደ ሀገር ኢትዮጵያውያን ታጣቂዎች በሱዳን ጦርነት ውስጥ መሳተፍ አለመሳተፋቸውን እየተጣራ መሆኑንም ተናግረዋል። ታጣቂዎቹ በሱዳን ጦርነት መሳተፍ አለመሳተፋቸው ከተጣራ በኋላ መረጃውን ይፋ እናደርጋለን ሲሉም አቶ ነቢዩ በምላሻቸው ላይ ጠቅሰዋል። ሌላኛው ቃል አቀባይ በመግለጫቸው ካነሷቸው ጉዳዮች መካከል የዓለም ፕሬስ ነጻነት ቀንን በማስመልከት ምዕራባውያን ሀገራት በኢትዮጵያ ላይ ያወጡት መግለጫ ነው። ኢትዮጵያውያን መግለጫውን ከወጡት እያንዳንዳቸው ሀገራት ጋር የሁለትዮሽ ስምምነት አላት። ግንኙነታቸውን የሚመራው በዚህ ሆኖ ሳለ በኢትዮጵያ ጉዳይ መግለጫ በደቦ ማውጣት እንደ ማስፈራራት ይቆጠራልም ብለዋል አቶ ነብዩ። የአውሮፓ ህብረት መኖሪያ ፈቃድ ሳይኖራቸው በአውሮፓ ሀገራት የሚኖሩ ኢትዮጵያውያን ወደ ሀገራቸው እንዲመለሱ ኢትዮጵያ ተባባሪ አይደለችም በሚል ያሳለፈው ውሳኔ ተገቢነት የጎደለውም እንደሆነ ተገልጿል። ቃል አቀባዩ በመግለጫቸው ላይ እንዳሉት የአውሮፓ ህብረት 86 ሰዎች ኢትዮጵያውያን ናቸው፣ ወደ ሀገራቸው እንዲመለሱ አድርጉ ሲሉን መጀመሪያ እነዚህ ዜጎች ዜግነታቸውን ኢትዮጵያዊ መሆናቸውን ማረጋገጥ አለብን በሚል ባደረግነው ማጣራት 26ቱ ብቻ ኢትዮጵያውያን ሆነው ተገኝተዋል። በአውሮፓ ሀገራት ይኖሩ የነበሩምና የመኖሪያ ፍቃድ ካላገኙ መካከል 15 ኢትዮጵያውያን ወደ ሀገራቸው እንዲመለሱ መደረጉንም አቶ ነብዩ ተናግረዋል። ይህ ሁሉ ጥረት እያደረግን ህብረቱ ኢትዮጵያዊ ተባባሪ አልሆነችም በሚል በኢትዮጵያውያን ቪዛ አመልካቾች ላይም የቪዛ ገደብ መጣሉ አግባብ ነው ብለን እናምናለን ሲሉም ቃል አቀባዩ አክለዋል። ይህን ሁሉ ጥረት እያደረግን ህብረቱ ኢትዮጵያ ተባባሪ አልሆነችም በሚል በኢትዮጵያን ቪዛ አመልካቾች ላይ የቪዛ ገደብ መጣሉ አግባብ ነው ብለን አናምንም ሲሉ ነው ቃል አቀባዩ ያከሉት። በአውሮፓ ህብረት አዲስ የቪዛ ገደብ ውሳኔ መሰረት የቪዛ ማመልከቻ ጊዜን ከ15 ቀናት ወደ 45 ቀናት ከፍ ያደረገ ሲሆን ቪዛው ለአንድ ጊዜ መግቢያ ብቻ እንዲሆንም ወስኗል ነው የተባለው። ውድ የማልዶ ሚዲያ ተከታታዮቻችን፣ ለዛሬ መረጃ ሰዓታችን ያዝንላችሁ መረጃ ይህንን ይመስል ነበር። ስለተከታተላችሁን እያመሰገንን ተሰናበትን። ቸር ቆዩልን።